ብቻ ነኝ እንዴ እንደዚህ ለብሼ?
አይ አንቺ ዛሬ አንቺ ብቻ ነው አየሁት። እንደዚህ ሆነ አልፈልግም አልኩሽ እኮ አልፈልግም። እኔ እኮ ስራ እኮ ነው።
ሩታ እንግዲህ ትናንትና ሱቅ እቃ ለመግዛት አስቤዛ ወጥታ ነበር እና አንድ ቪዲዮ ተለቆ ነበር። አብርሽ share አድርጎት አይተናል ማለት ነው። እና እንግዲህ አስቤዛ ልትገዛ ስትወጣ አይታችሁታል። ይህን ቪዲዮ በእንደዚህ አይነት አለባበስ ነበር የወጣችው። እንደዚህ ለብሳ ስትወጣ ደግሞ አብርሽ prank አድርጓታል ማለት ነው። ነገር ግን እኔ በጣም በጣም እጅግ የተሰማኝ ነገር ቢኖር የፈለገ ነገር ቢኖር ይሄ አይደለም እንኳን ለውጭ ማለት ነው ለቤት ራሱ እንዴት ይሄ አይለበስም? እውነት እንደዚህ እንዴት ለብሳ ትወጣለች ሩታ? ሩታን እኛ በጣም እንወዳታለን፣ በጣም እናከብራታለን። ግን በአደባባይ እንደውም በአደባባይ እንደዚህ ወጥታ እንደዚህ ከላይም ግልጥልጥ ያለ ነው ከታችም እንደምታዩት ነው። እና እንዴት በዚህ ልክ ለብሳ ትወጣለች? እኛ በጣም ነው የምንወዳት፣ በጣም ነው የምናከብራትም በስነ ስርዓቷና በቃ ሴትነትን የሚገልጽ ባህሪ ስላላት እንወዳታለን ማለት ነው። ነገር ግን ትናንትና በጣም ጫን ያለ ነው። በዚህ ልክ ለብሳ እንደዚህ ብላ መውጣት አለባት ብዬ አላስብም። አብርሽም እንግዲህ ያስተምራል ብሎ prank አድርጓታል ማለት ነው። ዘበኛው ደግሞ አላስገባም ብሎ ከልክሏታል ማለት ነው። ውጪልኝ ከዚህ አላስገባሽም ብሏታል። ያው ስትገባ ስገባ አላየኸኝም ወይ እንዴት ስወጣ ትከለክለኛለህ? ከየት ልብስ ላምጣ እያለች ነበር። እና ሰላም ቤተሰብ እንዴት ናችሁ? አለን እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ትናንት አንድ ቪዲዮ ተለቆ ነበረ። እኔ ግን ዛሬ ነው የምሰራላችሁ ማለት ነው። እና እኔ ማለት ቪዲዮን አይቼዋለሁ ግን እንደዚህ በስማም comment ራሱ አይታችሁ ከሆነ ማለት ነው። ግን አንዳንዴ comment የምትሰጡ ያው ማለት ብዙ comment እያየው ነበረ እና በጣም ትክክል ናችሁ ብዬ ነው የማስበው ማለት ነው። ምክንያቱም ሴት ልጅ እንደዚህ ለብሳ ለቤት እንኳን እንደዚህ መልበስ ቤተሰብ ራሱ እንደዚህ እንድንለብስ አይፈቅድም በፍጹም ማለት ነው። ሴት ልጅ ቡናም ስታፈላ ምግብም ስታቀራርብ በቃ አለ አይደለ ወንድሞች ራስ ቢኖሩ ማለት ነው አይደለም የውጭ ሰው ወንድሞች እያሉ እንደዚህ አይነት ልብስ መልበስ ራሱ ከባድ ነው፣ ቤት ውስጥ ራሱ ማለት ነው። አይደለም ውጭ በአደባባይ ማለት ነው። ስለዚህ ሩታ በቃ ራቁትሽን ነው የወጣሽው ማለት ይቻላል እኮ እውነት። እንዴት እንደዚህ ለብሰሽ ትወጫለሽ? በጣም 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 የማይሆን ነገር ነው። እንደዚህ አይለበስም በፍጹም ማለት ነው። የፈለገ ቢኖር እንዴ ሌሎቹ ራቁታቸውን ቢሄዱ አንቺም እንደዛ መሆን የለብሽም። በእርግጥ ይቅርታ ጠይቃለሽ፣ ግን ይቅርታ ብትጠይቅም ቤት ራሱ እንደዚህ ተለብሶ የጓደኞች ይመጣሉ ምን ይመጣሉ፣ እኔ እንጃ። እንደዚህ ተለብሶ ራሱ ቤት ውስጥ ስራ አይሰራም እውነት ለመናገር ማለት ነው። ይሄ በቃ አለ አይደለ ምንም ምን አሁን ምን ይሄ ተለበሰ እኮ አይባልም እውነት ለመናገር። እኔ ሩታን በጣም ነው የምወዳት ማከብራት፣ እውነት በጣም እወዳታለሁ። ግን እንደዚህ ትናንትና ለብሳ እኔ ምንድን ነው እውነት ሩታ ናት እያልኩኝ ነበር። እና ድምጿን ራሷ ምን ችግር አለው እንደዚህ አለባበስ እኔ ብቻ ነኝ እንዴ የምለብስ ስትል በስመ አብ እኔ ደንግጫለሁ ማለት ነው። እና በፍጹም ይሄ ከራቁት ምንም ምን ልዩነት አለው? ምንም ማለት ነው። ከላይም ክፍት ነው። ምን እስኪ ከአንገት አሁን ይሄ ምንድን ነው? ምንም ነገር እኮ የለም። ሁሉ ነገር አንገት፣ ደረት ሁሉ እየታየ ነው ማለት ነው። ከታች ራሱ ደግሞ ጥብቅብቅ ያለ በቃ ምንም እንኳን ማለት ነው። በጣም tight ነው እኮ የለበሽው ማለት ነው። እና እንግዲህ ያው አብርሽ prank አድርጓታል ያስተምራል ብሎ ማለት ነው። እንግዲህ ዓለም እያየው ነው ማለት ነው። ቤተሰብንም እንደዚህ እንትን ባቲ ጥሩ ነው ብዬ አስባለሁ። የሴት ልጅ አለባበሷ ነው ማንነቱ አለባበሷ ነው። በፍጹም እንደዚህ ለብሳ መውጣት የለባትም ሩታ ማለት ነው። አለባበስሽን አስተካክይ። ይቅርታ እንዳጋጣሚ ወጥቼ ነው ምናምን ብላለች። እንዴ ውጭ እንደዚህ ሱቅ እቃ ልትገዢ እንደዚህ ለብሰሽ እንዴት ትወጫለሽ? እንደማይሆን እኮ ነው። መቼስ ገበያ ስትሄጂ ሱቅ ስትሄጂ አንቺ ብቻ አይደለሽም እኮ ያለሽ፣ በዙሪያሽ ስንት ሰው አለ፣ ስንት ወንዶች አሉ። በዚህ ላይ አሁን ሰው ቢሳሳት በሚሳሳቱት እኮ አይደለም የሚፈረደው በአንቺ ነው ማለት ነው። ደግሞ አንቺ ጓደኛ አለሽ፣ ያው ባትጋቡም ባላለሽ የአብርሽ ነሽ አይደል? የአብርሽ እስከሆንሽ ድረስ ስርዓትሽን ማንነትሽን ጠብቀሽ እንደዚህ ለአብርሽም ደግሞ ፈተና መሆን የለብሽም ብዬ ነው የማስበው እውነት ለመናገር።
አብርሽም ያው prank አድርጓታለኝ በጣም ማለት ነው። እንግዲህ ዘበኛው አላስገባም ብሎ ነው የከለከላት። ዘበኛው የተናገረው አያረካችሁም? ይሄ ኢትዮጵያዊነታችን አይገልጽም። ከዛ ለአብርሽ ደውላ ማለት ነው ልብስ ካልቀየርሽ አላስወጣሽም አላት ማለት ነው። ዘበኛው ከየት ልብስ ላምጣ ስትለው ለጓደኞች ደውይና ያምጡልሽ አላት። ያው አብርሽም እንግዲህ እንደዚህ እንደምትል ስለሚያውቅ ልብስ ምናምን ይዞ መኪና ውስጥ እየቀረጻን ነበረና ከጓደኛው ጋር ማለት ነው። ያው ደወለች፣ ልብስ ይዞ መጣ፣ ቀሚስ አለበሳት ማለት ነው። ዘበኛው ምን አለ? ኢትዮጵያዊነታችን ማለት እንዲህ ነው፣ እንዴት እንደዚህ ለብሰሽ ትወጫለሽ? እኔ በፍጹም አላስወጣሽም ነው ያላት ማለት ነው። እና አልቅሳለች ሁሉ ውጭልኝ በቃ ከዚህ ሲላት አልቅሳለች ሁሉ ማለት ነው። ብዙ ሰው ያስተምራል ብዬ አስባለሁ። ብዙ ሰው ያስተምራል ይሄ ማለት ነው። ምክንያቱም ሩታን ብቻ ሳትሆን በጣም ብዙ ሰው በእንደዚህ ለብሶ ሊሄድ ይችላል። እንደዚህ ማለት ነው። በተለይ አዲስ አበባ አሁን አዲስ አበባ ውስጥ እንዴት ነው መቼም ውጭ እንደዚህ ለብሶ ሲከድ አንድ ሰው አትይ አይባልም፣ አይንን ጨፍን አይባልም። Even ወንዶችም ቢሆን ማለት ነው። እንደዚህ ለብሰው እንኳን ሴቶች ሲሄዱ የሚላከፈው ብዙ ነው። እና ሩታ በራስሽ ጊዜ ራስሽን እንትን ባታሰድቢ ጥሩ ነው ብዬ ነው የማስበው ማለት ነው። ሩታ በጣም ጎበዝ ናት፣ በጣም talent ናት፣ በጣም ብዙ ሰው ይወዳታል፣ የሰው መውደድ አላት። አለባበስሽ ላይ ግን ችግር አለ ማለት ነው። እውነት በተለይ በትናንቱ ማለት ነው። እኔ እንጃ ብቻ እኔ ርብስማም እንደዚህ ተለብሶ እንዴት ነው ሱቅ የሚከደው እንዴ? አደባባይ እኮ ነው፣ ሁሉም ሰው እኮ ነው ከአንገት እስከ ምን እንደዚህ ክፍትፍት ያለ ልብስ፣ ጥብቅብቅ ያለ ልብስ ሙሉ tight እንኳን አይለበስም እንዴ! በጣም ማለት ነው። አይደለም እንኳን እንደዚህ የተቆራረጠ ልብስ ማለት ነው። እና ያው ይቅርታ ጠይቃለች፣ በጣም ይቅርታ ጠይቃለች። Commentator ኦቹም እንደዛው ለእሷ አለባበሽን አስተካክይ ብለዋታል ማለት ነው። ትክክል ነው፣ ማስተካከል አለባት። እንደዚህ ቁምጣ ብቻ ሳይሆን አንዳንዴ እኔ እንደውም ለመናገር ይከብደኛል እንጂ እንደዚህ ልብሶች ምናምን ሲለብሱ በቃ አይደል አሁን አንዴ ኤፋ ቪዲዮ ሰርቶ ነበር ባለፈው የሆነች ልጅ እነ ልጅ ቶፊቅ prank አላደረገቻትም ሶፊ ኤፋን የመታችው ጊዜ ማለት ነው፣ ተናዳ ማለት ነው። አሁን ያች ልጅ ማለት ነው ቆንጅዬ ናት፣ በጣም ቆንጅዬ ናት፣ ታምራለች ማለት ነው። ግን ምን ዋጋ አለው? አለባበሷን አይታችኋታል አይደለ? በቃ ምንም የፈለገ ነገር እኛ ተስተካከልን ብንል ጎደሎ አይጠፋም ማለት ነው። በተለይ በተለይ የሴት ልጅ አለባበሷ በጣም እንዴ ሙሉ አካሏን የማትሸፍንበት ምክንያት ምን አለ? ፈጣሪ እኮ ልብስ እንድንለብስ የፈቀደልን ሙሉ አካላችን እንድንሸፍን ነው። እና በኤፋ ይዟት የመጣችው ልጅ አሁን ያቺ ትናንትና እያየው ነበር እና የትናንትናው ይሻላል። ባለፈው ግን በቃ እንዴት ነው ግማሽ አካሏ እየታየ ሆዷ ምናምን ነገር እንደዚህ የሴት ልጅ እምብርቷ ለምን ይታያል? ልብስ አጭር ልብስ የሚለበሰው ለምንድን ነው? ሰውነትን ለማሳየት ነው። ይህ በጣም ነውር ነው እውነት ለመናገር ማለት ነው። ቤት እንኳን ወንድሞቻችን እያሉ ቡና ስናፈላ ምን ስንል ረዘም ያለ ቀሚስ even እንኳን ቱታ ከተለበሰ ሙሉ ቱታ ሊሆን ይችላል እንጂ እንደዚህ እኔ በስማም እኔ ምንም ጥፋተኛ ናት ብዬ ነው የማስበው ሩታ ማለት ነው። ይቅርታ ጠይቃለች። ያው ይቅርታሽን እንግዲህ ይቀበልሽ ይሆናል። ሁለተኛ ግን እንዲህ እንዳይደግምሽ እንዴ እንደዚህ ለብሰሽ እንደው ቤትም ውስጥ በሆነ አደባባይ ሱቅ አስቤዛ ልትገዥ ኧረ ትልቁ ዳቦ ሊጥ ሆነ ማለት አሁን ነው። በጣም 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 ጥፋተኛ ናት። ስለዚህ ያው ይቅርታ ጠይቃለች። አብርሽ ደግሞ prank ማድረጉ ጥሩ ነው። ሁለተኛ አይለምዳትም። ለምን እንደዚህ ለብሳ ምናልባት ብዙ ጊዜ ትሄድ ይሆናል። ያው አብርሽና ሩታ አንድ ላይ አይደሉም ይባላሉ እና እሷ ለብቻ ተከራይታ ነው የምትኖር ይባላል። ያው አንዳንዴ ሱቅ ምናምን ልትሄድ ትችላለች። ምናልባት ለእሷ እኮ ላይታያት ይችላል። ግን ቢሆንም እንደዚህ ለብሳ ስትል እንዴት ነው የማይታያትኝ? ማለት እንደዚህ በቁምጣ ውጭ እቃ ለመግዛት እንደው ጭራሽ ጥብቅብቅ ያለ ማለት ነው። እና እንግዲህ ያው ይቅርታዋን ተቀበሏት። የሰው ልጅ ነው የማይሳሳት የለም። ሁለተኛ እንደዚህ ግን እንዳይለምድሽ ማለት ነው። የሴት ልጅ አለባበሱ ነው እንዴ ሙሉ ልብስ እንደውም ቀሚስ ያምርብሻል ሩታ፣ ቀሚስ ብትለብሽ ጥሩ ነው። ግን ቢሆንም ግን ሱሪም ከተለበሰ ያው አለ አይደለ አለባበሳችን ማሳመር ነው። እና ትናንት ራሱ በይፋ የመጣችው ልጅ የትናንቱ ይሻላል። እንግዲህ comment ምናምን አንብባ ይሆናል እና በቃ ሸፈና ብላ አርጋ ነው ማለት ቲሸርትና ሱሪዋ የተገናኘ ነው። እና በቀደም ግን ቲሸርትና ሱሪው የነበረበት ርቀቱ ማለት ነው። እኔ ራሱ comment ጽፌላቸዋለሁ። አንቺ አሪፍ ነበርሽ አለባበስ እንትን ቆንጅዬ ነሽ፣ በጣም ታምሪያለሽ፣ ምን ዋጋ አለው ግን አለባበስሽ ካንቱ ነው ብዬ ጽፌ ነበረና እንግዲህ ያው ትናንት አስተካክላ መታለች ማለት ነው። እና በተለይ አዲስ አበባ በጣም ራቁታቸውን ነው የሚሄዱ፣ እውነት ለመናገር ማለት ነው። ራቁታቸውን ምንም እኮ ለስሙ ነው የሚለብሱ እንጂ ራቁታቸውን ነው የሚሄዱ አብዛኞቹ ነው። ታዲያ ወንዶቹም እኮ አንዳንዴ ቢሳደቡ ቢላከፉ አይፈረድባቸውም። እኛ የምናስከብረው ራሳችን እኛ ነን። እንዴት ነው ከቤት ስንወጣ ክብራችን ጠብቀን የማንወጣ? ምን ፈልገን ነው የምንወጣው? እቃ ልንገዛ ነው የምንሄደው ወይስ አለባበሳችን ለማሳየት ነው የምንሄደው? እና ትናንት ሩታ በጣም ተሳስተሻል። ቢሆንም ግን ይቅርታ ጠይቃለች። ሁለተኛ እንዳይለምድሽ አብርሽም ጥሩ አድርገዋል፣ ያስተምራል ብዬ አስባለሁ።